የተተከሉ ዛፎች ሁሉ ይጸድቃሉ፣ የተወለዱ ህጻናት ሁሉ ይከተባሉ በሚል መሪ ሀሳብ የ National Polio Plus Committee for Ethiopia ከበጎ ፈቃድ ማህበር ከሆነው ሮተሪያንና ከኢትዮጵያ ቅርስ ባላደራ ማህበር ጋር በመተባበር በጉለሌ ክፍለ ከተማ በእንጦጦ ብሔራዊ ፓርክ ቁስቋም ሀገር በቀል ችግኞችን ተክለዋል። በችግኝ ተከላ መርሃ ግብር ወቅት የ National Polio Plus Committee for Ethiopia chairman የሆኑት ወይዘሪት ትዕግስት ይልማ በሀገር አቀፍ ደረጃ የተጀመረውን የአረንጓዴ ልማት እኛም አሻራችንን ለማሳረፍ በማሰብና ንቅናቄውንም በመጠቀም በቅርቡ በሀገራችን እንደገና የተቀሰቀሰውን የፖሊዮ ቫይረስን ለመቋቋም ግንዛቤ ለመፍጠር በማሰብ ጭምር ነው የችግኝ ተከላው የተካሄደው ብለዋል።
ክረምቱን ውስጥ እንዳለ ይሄንን እንተክላለን ብለን ነው የተነሳ ነው ማለት ነው። ይህ አጋጣሚ ጥሩ የፖሊዮንና ክትባቶችን በተመለከተ ለህብረተሰቡ ጥሩ ግንዛቤ ይሰጣል በማለት ነው። የፌዴራል ጤና ጥበቃ ሚኒስቴር በጣም ትልቅ ስራ በማከናወኑ ባለፉት ዓመታት ላይ ላለፉት 5 ዓመታት ከፖሊዮ ነፃ ሆነን ነበረ። በሚያሳዝን ሁኔታ ግን ካለፈው 2 ወር አካባቢ ጀምሮ የፖሊዮ ቫይረሱ ስለተገኘ በየአካባቢው እንዲከተቡ፣ ህጻናቶች ልጆቻችን እንዲከተቡ ግንዛቤን ለማስጨበጥ በጣም ስለፈለግን ነው እዚህ ጋር የተሰባሰብነው።
የኢትዮጵያ ቅርስ ባላደራ ማህበር ኃላፊ ወይዘሮ መሶበ ወርቅ ቅጣው ማህበሩ ከተቋቋመበት 1984 ዓ.ም አንስቶ በእንጦጦ ብሔራዊ ፓርክ በተሰራው የአካባቢ ጥበቃ ስራ አመርቂ ውጤት ስለመገኘቱ ገልጸዋል።
ድርጅታችን በእንጦጦ ኮረብታማ ስፍራ 1300 ሄክታር መሬት ከመንግስት ተረክቦ 500 ሄክታር ስፍራን ደን በማልበስ አካባቢውን ውብና ማራኪ አድርጓል። ባከናወናቸው የአፈርና የውሃ ጥበቃ ተግባራት በርካታ ምንጮች መንጭተዋል። የአካባቢው ለውጥ ለዱር እንስሳትና ለአዕዋፍ ምቹ ሁኔታ በመፍጠሩ ከተሰደዱበት ተመልሰው እንደ አነር፣ ሚዳቋ፣ የምኒልክ ድኩላ፣ ከርከሮ፣ አሳማ፣ ቀበሮ፣ ጃት፣ አቦሸማኔ፣ የተለያዩ ወፎችና ሌሎችም የዱር እንስሳት በፓርክ ውስጥ መኖር ጀምረዋል።
የዓለም የጤና ድርጅትን በመወከል በችግኝ ተከላ መርሃ ግብሩ ላይ የተገኙት ዶክተር ሙቴሌ ሙሳባም የኢትዮጵያ መንግስት ለአረንጓዴ ልማት የሚያደርገው ቁርጠኛ ተግባር አድንቀው የፖሊዮ ቫይረስን ለመግታት ለሚንቀሳቀሱ እንደ National Polio Plus Committee for Ethiopia ና የበጎ ፈቃድ ማህበር ለሆነው ሮተሪያን ተቋማት መንግስት የሚያደርገውን ድጋፍ በማድነቅ የዓለም የጤና ድርጅትም ይህንን ተግባር እንደሚደግፈው አብራርተዋል።
We thank the Federal Ministry of Health for this kind gesture to allow Rotary and the partners.
ፖሊዮን ለመከላከል ለሚንቀሳቀሱ እንደ National Polio Plus Committee for Ethiopia እንዲሁም መሰል ለሆኑ እንደ ሮተሪያን ግብረ ሰናይ ማህበራት የኢትዮጵያ መንግስት የሚያደርገውን ድጋፍ በ WHO ስም እያመሰገንኩ፣ በቅርቡ እንደገና በኢትዮጵያ በመቀስቀስ ላይ ያለውን የፖሊዮ ቫይረስን ለመከላከል የዓለም ጤና ድርጅት ቀድሞ ያደርግ የነበረውን ድጋፍ አሁንም እንደሚቀጥል እየተናገርኩ፣ የኢትዮጵያ መንግስት ለአረንጓዴ ልማት የሚያከናውነውን ቁርጠኛ ተግባር በድርጅቱ ስም ለማድነቅ እወዳለሁ።